የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘ አንተ የመራ ስንቱን አለፍኩት ስንቱን መከራ። ለካ ሲያልፍ ቀን ሁሉም ይረሳል። ራብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ? ያላንተ አምላኬ ሕይወት መቻለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ጽዋዬን ባርከ።
ቀጥታ personally ስለ ቤተ ክርስቲያን በሚገባ እንድረዳ፣ ትምህርቴን እንዳቅ የረዳኝ አኬ ነው። That's true፣ አኬ ነው። ምንም አልዋሽም። መጽሐፍት እስከ መጠቆም anytime እየደወልኩ ሳዘገው ራሱ የአኬ ስልክ ማግኘት በጣም ነው የሚከብደው። ግን እኔ ስልኩን እንኳን በፈልግ ይደውልልኝ ስለው ይደውልልኛል። ይሄን anytime ከትንሽ እስከ ትልቅ ጥያቄ ሲጠይቀው የሚመልስ በጣም ትሁት ወንድም ለእኔ የቤተክርስቲያን ፍቅር ጨምሮብኛል። Personally የማላቃቸውን በርካታ ነገሮች እንዳቅ፣ ቤተክርስቲያን በጣም እንደወዳት አድርጎኛል። እና በጣም peace ሰው ነው አኬ። በጣም በጣም peace ሰው ነው። ከትምህርት አንጻር ነው እያወራ ያለሁት እና እንደዛ ነው ምናምን ደስ ይላል። ሁላችሁ ግን ያው ሁላችንም በጸሎት እንተጋገዝ። ሁላችሁንም በጸሎት እንተጋገዝ።
እሺ፣ ከባድ ጥንቃቄ፣ ከባድ ጥንቃቄ፣ ከባድ ጥንቃቄ። ይህን ሁለቱም ቪዲዮዎች ተመልከቱ። እንግዲህ የመንገድ ላይ ስብከት ሊቀር እንደሆነ አዳዲስ አዋጆች ሊወጡ እንደሆነ እየሰማው ነው። በተለይ ጸጥታና ሰላምን ከማወክ አንጻር የመንገድ ላይ ስብከቶች ማንም ሰው በ public ቦታዎች ላይ፣ በተለይ ባስ ላይ፣ የተለያዩ ነገሮች ላይ ሊቀር እንደሚችል እየሰማው እገኛለሁና ተመልከቱት። እንግዲህ ድራማ እየተሰራ ነው ያለው። መጠንቀቅ የሚገባችሁ ነገር ቤተሰቦቻችን፣ በጣም ከሃይማኖት ለማጋጨት እንደዚህ ወንጌል ስሰብክ ተደበደብኩኝ፣ እንደዚህ ወንጌል ስሰብክ መከራን ተቀበልኩኝ፣ የእኛ ወንጌል እውነት ነው፣ እንደዚህ መከራን እየተቀበልን እየተተፋብን እየተሰደበብን ምናምን ነገር የሚል አዳዲስ ነገሮች ይመጣሉና ብችሉ ብችሉ ከእነዚህ ሰዎች ራቁ። Already በቃ ማው ወንጌል ከመስበክ ይልቅ ከሰው ጋር ለመጋጨትና የሆነ ሰላምና ጸጥታን ለማወክ ስለሆነ ማለት ነው እና ጥንቃቄ።
ራሱ ጴንጤ ጋር ነው ክስ ይዘህ የምትገባው። ጴንጤ መክሰስ አትችልም።
እንግዲህ እንደሰማችሁት በደቡብ ክልል ውስጥ ጴንጤ አይከሰስም በማለት በደቡብ ክልል ውስጥ ሕግ አይከበርም የሚል አማርኛም በተዘዋዋሪ ተናግሯል። እንዲሁም የደቡብ ክልል ሕግ አስከባሪዎች ሕግን እያስከበሩ አይደለም በሚል አማርኛ እንዳልካቸው ተናግሯል። እኛ ግን እስከምናውቀው ድረስ በየትኛውም ክልል የሚተዳደረው በኢትዮጵያ ሕገ መንግስት በሕገ መንግስቱ ስለሆነ ሕግ ይከበራል እንላለን። ይህንን ቪዲዮ ለደቡብ ክልል ርዕሰ መስተዳድር እንዲሁም ለደቡብ ክልል አቃቢ ሕግ እንዲደርስ በምትችሉት መጠን copy link፣ copy link አድርጉልኝ። የሚናገረውን ሰምተነው እንመለስ።
Culture ጭምር ነው ጴንጤነት ደቡብ ላይ። እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ። ስለዚህ ነጠላ ለብሰህ በሰላም ሀገር ደቡብ ላይ ብትንቀሳቀስ ጴንጤው ያስቆምህና የዘላለም ሕይወት በኢየሱስ ነው የሚገኘው ይላል። እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል።
እንግዲህ እንደሰማችሁት በሰላም አገር በደቡብ ክልል ውስጥ ከቅዳሴ ስትወጡ ነጠላ አድርጋችሁ ብትሄዱ ፕሮቴስታንቶች ወይም ጴንጤ መጥቶ አንገታችሁን ያንቋችኋል። አንቆም ጌታን ተቀበል ይሏችኋል። ልትከሷቸውም ብትሄዱ ከላይ እስከታች ያለውን መስተዳድር ፕሮቴስታንት ስለሆነ ጴንጤ በደቡብ ክልል ውስጥ አይከሰስም በማለት እንደዚህ አይነት የድፍረት ቃል እየተናገረ ነው።
ሙሉ ለሙሉ በስልጣን ተዋረድ ብትሄድ ብትከስ ራሱ ጴንጤ ጋር ነው ክስ ይዘህ የምትገባው። ጴንጤ መክሰስ
እኛ ግን እንደምናውቀው ኦርቶዶክሱም ፕሮቴስታንቱም ሙስሊሙም በደቡብ ክልል ውስጥ ተከባብሮ ህገ መንግስትን አክብሮ የሚኖር ህዝብ እንደሆነ ነው የምናውቀው። በእንደዚህ አይነት ትምክህት መናገር ግን ይህ ህገ መንግስትን መናድ ስለሆነ ይሄንን ቃል የተናገሩት ኦርቶዶክሳውያን ቲክቶከሮች ቢሆኑ በህግ ስለሚጠየቁ ይሄንን ግለሰብ በህግ እንዲጠየቅ ስንል በአግባቡ እንጠይቃለን። ምክንያቱም በደቡብ ክልል ያሉ ኦርቶዶክሳውያንን ሳይጨቆኑ ተጨቁነዋል፣ መክሰስ እየቻሉ አይችሉም እያለ የደቡብ ክልልን ርዕሰ መስተዳድር እንዲሁም የደቡብ ክልልን አቃቢ ህግ ስም እያጠፋ ነው። ስለዚህ ይህ ግለሰብ በህግ ይጠየቅ ስንል እንጠይቃለን ማለት ነው። ሁላችሁም ይህንን ቪዲዮ በምትችሉት መጠን copy link አድርጉልኝ።
ከዛ አሁን እስቅብሃለሁ ስልህ በእውነት የቀኝ መስቀል የመስቀሉ ቀኝ ግሸን ያለው ወይንስ አይደለም ብለህ ርዕስ ይዘህ ትመጣለህ። ኤርሚያስ ትንሽ እንኳን አይደብርህም? እንዴ? እኔ እኮ እዚህ ጋር እኮ እምነት ብቻ የሚለው ትምህርት የሴጣን ነው እኮ እያልኩ ያለሁት።
አምስቱ ብቻዎች አጋንንታዊ ናቸው፣ በታሪካዊ ክርስትና አይታወቁም እኮ ነው እያልኩ ያለሁት። መስቀል ኢትዮጵያ ገብቷል አልገባም? ታቦተ ጽዮን ኢትዮጵያ አለች የለችም? የብሉይ ኪዳን ታቦት አለ የለም እያልክ አንተ ታወራለህ። የገድለ ተክለ ሃይማኖት፣ ገድለ አቡነ ገብረ መንፈስ ቅዱስ እያልክ ታወራለህ። እኛ እኮ መጽሐፍ ቅዱስን ከፍተን የእናንተ ትምህርት በጣም የደከመ ነው እኮ እያልን ያለ ነው እኮ። ኦርቶዶክስ ልታሸማቅቅ ትሞክራለህ። ለዚህ ሰዓት በገድላት የሚሸማቀቅ ኦርቶዶክስ የለም የለም ስልህ የለም የለም። እና ያንን ቪዲዮ please እባካችሁ እየሄዳችሁ አጋሩልኝና እና በጣም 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 እንደዚህ ቅድም ተሰብስበው የመጨረሻ ተሰብስበው 500 ሰው ምናምን አለ እየሰማቸው ነው። በጣም ተሰብስበውና አንዱ ዳጊ ጥላሁን የሚባል አንድ እነሱ ጋር ያለ ሰው አለ እና አንተ ከና ቤላ አቡና ጋር ቪዲዮ ብትመላለስ ይሻላል፣ እንትና እንደዚህ ያለች እንትና እንደዚህ ያለች ብትል ይቅርብ። እኔ ኦርቶዶክስ መሆን ያሸማቅቃል ምናምን አለና ምን ሊል ነው ምን ሊል ነው ምን ሊል ነው ብዬ የምር መኪና ስልኬን ከመኪና ጋር connect አደረግኩትና speaker ላይ አድርጌ በስነ ስርዓት መስኮት ዘግቼ ቁጭ መስማት ጀመርኩ። ምን ሊል ነው? በቃ እንዴት በምን ላይ ያሸማቀቀን ነው? እንዴ ቅዱስ ቁርባን የዘላለም ሕይወት ይሰጣል በማለታችን የሚያሸማቀቅ እውነት ነው ወይ? የሚስጥረ ስላሴ ትምህርታችን የሚያሸማቀቅ ትምህርት ነው ምናምን ብዬ የመጨረሻ ጓጉቼ ጨምሬው volume ኡን ምናምን በቃ ከፍቼ እሰማዋለሁ። ኦርቶዶክስ ያላደረግከኝ ምናምን አለ አለ አለ። ኤርሚ ብዙ ጊዜ ቪዥን ጠርታችሁ አልመጣም አለ። እሺ ስለምን ይባል በገድለ ሃይማኖት ተክል በገድለ ሃይማኖት ገድል ዙሪያ እንወያይ ብሎ አልመጣምና ገድላችሁን ጴንጤ እየገለጠ ያሸማቀቃችኋል፣ ይስቅባችኋል አለ። እኛ ሲጀመር ከዛ በኋላ ለዚህ ነው እንዲህ አልኩኝ። እኔ ደግሞ መስኮቴ ዘጋግቼ volume ጨምሬ የሰማሁት ሊዘምሩሉ መስሎኝና አሳፋይት ላይ ከዛ ድርሳነ ሚካኤል አለ ብሎ ገድለ ሚካኤል ገድለ ሚካኤል አላለም የሆነ ሰዓት ላይ አይ ገድለ ሚካኤል መኖሩን እንኳን አላውቅም። ከዛ መጨረሻ ብጠብቅ ብጠብቅ የመዳን ትምህርታችሁ ስህተት ነው የሚል መስለኝ ብጠብቅ የለም፣ ብጠብቅ የለም። እናንተ ጥምቀት ያድናል በማለታችሁ ተሳስታችኋል የሚል መስሎኝ ብጠብቅ የለም። ስራ ላይ ድህነት በማለታችሁ ተሳስታችኋል ይላል ብዬ ብጠብቅ የለም። ምን ሊል ነው? ከዛ በኋላ አይ ቅዱስ ቁርባን የዘላለም ሕይወት ይሰጣል በማለታችሁ ተሳስታችኋል የሚለኝ መስሎ ብጠብቅ የለም። የሚስጥረ ሥላሴ ትምህርታችሁ፣ የነገረ ክርስቶስ ትምህርታችሁ፣ የነገረ ማርያም ትምህርታችሁ ስህተት ነው ይላል ብዬ ብጠብቅ ብጠብቅ በነገረ ቤተክርስቲያን ላይ ያላችሁ ትምህርት ስህተት ነው ይላል ብዬ ብጠብቅ የለም። መጨረሻ ላይ ነግዱባቸው በቅዱሳን እና በጣም ይገርማል። እኛ ገድላት ድርሳናትን አንከራከርም አልን እንጂ አያስፈልጉም አላልንም። አንከራከርባቸውም። ሰማይ ወጥተው ወደ ምድር መፍረጥ ትችላለህ። አንከራከርባቸውም መከራከሪያ ስላሉ እና ከዛ በኋላ ዳጊ መጨረሻው አውርዶ አውርዶ ከታች አንዱ ጴንጤ ምን ብሎ ቢኮምት ጥሩ ነው? እኛ አስተምሩን። ከየት መጥቶ ያስተምረ ሲያ መጽሐፍ ቅዱስ ያውቃል እንዲህ የሚያስተምር። እያየሁት ቁጥሩ ቀነሰ። እያየሁት መጨረሻ ላይ የተወሰነች record አደረግኩኝና እኔም ትንሽ mood ላይ።